ህዳር 5 2024 የአውሮፓውያኑ አቆጣጠር ፕሬዚደንታዊ ምርጫ ለማድረግ የተዘጋጀችው አሜሪካ በእስራኤልና በሐማስ መካከል ያለው ጦርነት ከተያዘውም ዓመት መጨረሻም ሊያልፍ ይችላል የሚል መጥፎ የመርዶ ዜና ሆኖባታል። እስራኤል ደግሞ አሜሪካ በዓለም አቀፍ ወንጀለኞች ፍርድ ቤት ላይ ማዕቀብ ለመጣል ያለመቻሏና ያለመፈለጓ ክፉኛ እንዳንገበገባት አስታውቃለች። በሌላም ዜና የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ችግር የአሜሪካው ፕሬዚደንት ጆ ባይደን ችግር መሆኑ ተገልጧል። ይህንኑ ርዕሰ ጉዳይ ለዓለም አቀፉ ትንታኔ ዘገባችንም መርጠን አሰናድተነዋል። ከትንታኔ ዘገባው ጋር ትዕግስቱ በቀለ ነኝ። የአሜሪካው ሴናተር ሊንድሴይ ግራሃም በኢየሩሳሌም ከጠቅላይ ሚኒስትር ቤንያሚን ኔታንያሁ ጋር ጥልቅ ውይይት ባደረጉበት ወቅት የዚያን የዓለም አቀፉን የወንጀለኞች ፍርድ ቤት ክፉኛ ካብጠለጠሉት በኋላ እስራኤል ቀድመው ነገር ላፍታም እንዳታስበውና ከቁባም እንዳትጥፈው አጣጥለው ነግረዋቸዋል። ግራሃም አክለውም ሀገራቸው አሜሪካ ለእስራኤል የምትሰጠውን የትኛውንም አይነት ድጋፍ አጠናክራ እንደምትቀጥልም አረጋግጠውላቸዋል ሲል የአሶሽትድ ፕሬስ ዘገባ ይዘረዝራል። ከዚያም ውጭ የቀድሞዋ የሪፐብሊካን ፓርቲ ፕሬዚደንታዊ እጩ ተፎካካሪዋ ወይዘሮ ኒኪ ሀሌይ ሰሞኑን በእስራኤል ጉብኝታቸው የተናገሩት ንግግራቸው ውግዘት አክብዶባቸዋል። ከእርሳቸው ባለፈም ሀገራቸውን አሜሪካን ክፉኛ እንድትብጠለጠል አድርጓታል ነው የተባለው። ለሀጣን የመጣ ለጻድቃን ይተርፋልን መሆኑ ነው። በአሜሪካ መንግስት በቀድሞው የትራምፕ አስተዳደር የአንድ ጊዜ በመንግስታቱ ድርጅት የአሜሪካ አምባሳደር ሆነው ያገለገሉት ሰው ወይዘሮ ኒኪ ሀሌይ በቅርቡ በእስራኤል ባደረጉት ጉብኝታቸው "Finish them፣ ጨርሷቸው" ሲሉ የሰጡት አስተያየት ሴትየዋ ፕሬዚደንት ሆነው ቢመረጡ ኖሮ ድሃና የተገፉትን በሙሉ ጨርሱት እያሉ ጦር ሊሰብቁ ነበር ወይ የሚል ጥያቄ አስነስቶባቸዋል። የዚያች ሀገር የአሜሪካ እንስት ፖለቲከኞች ጨካኝ ልብ እንዳላቸው የፊተኛዋን የአሜሪካ የውጭ ጉዳይ ሚኒስትሯንና በአንድ ወቅት ከዶናልድ ትራምፕ ጋር ተፎካክረው ፕሬዚደንት ሆነው ተመረጡ በሚል ተስፋ የተዘራባቸው ወይዘሮ ሂላሪ ክሊንተንም እኔ ብሆን ኖሮ እምሽክሽክ በእርሳቸው ቃል በቃል የዛቻ ምኞታቸው "I will obliterate them" ማለታቸው አይዘነጋም። ታዲያ ዛሬ ላይ ያሉት ወይዘሮ ኒኪ ሀሌም ያንን መሰል የጭካኔ ቃል መሰንዘራቸው እውን በጋዛ ሰርጥ የንጹሐኑ ፍልስጤማውያን እምባ፣ ደምና አስከሬን በቴሌቪዥን መስኮት እንኳን አልታያቸው ይሆን የሚል ጥያቄ አጭሯል። ይኸው ውግዘትና እርግማኑ ዛሬ መሳቃቸው ካልሆነ በተቀር ለነገና ከነገ ወዲያ ምን ሊያስከትልባቸው እንደሚችል ማንም በእርግጠኛነት ለመናገር አይደፍርም። ወይዘሮ ሀሌ ያንን ከተናገሩ በኋላም ከእስራኤል ብዙሃን መገናኛዎች ጋር በነበራቸው ሰፊ ቃለ ምልልስ ከዚህ በኋላ ደግሞ ሁሉም አይን በሊባኖስ ላይ ነው ሲሉ አስምረውበታል። በቀጣይ የሊባኖሱን ተዋጊ አንጃ ሄዝቦላን ለመምታት መሆኑ ነው። በጋዛ ሰርጥ ተባብሶ በቀጠለው የእስራኤልና ሐማስ ጦርነት የእስራኤል ጦር ኃይል በራፋ የመተላለፊያዋን ስፍራ የፊላደልፊን ኮሪደር መቆጣጠሩ ተነግሯል። የእስራኤል ጦር ኃይል በዚያ የፊላደልፊ ኮሪደርም 20 ረዣዥምና ሰፋፊ የማቋረጫ ዋሻማ መንገዶችን ወይም ተነሎችን ማግኘቱን አስታውቋል። የእስራኤል የመከላከያ ኃይል በሰጠው ማብራሪያ ከጋዛ ሰርጥ ወደ ግብጽ የማቋረጫው መስመር 14 ኪሎ ሜትር ርዝመት ያለው የፊላደልፊ ኮሪደር አሁን ሙሉ በሙሉ በእስራኤል ጦር ኃይል ቁጥጥር ስር መሆኑንም ገልጧል። በእስራኤል ጦር ኃይል አፈቀላጤው ብሪጌዲየር ጀነራል ዳንኤል ሀጋሪ በሰጡት ማብራሪያ ለፍልስጤሙ ተዋጊ አንጃ ሐማስ የኦክሲጅን መተላለፊያ ቱቦ ነው የሚባልለት የዚያ የፊላደልፊ ኮሪደር በሐማስ ኃይሎች የጦር መሳሪያ ለማስተላለፊያ ሲያገለግል እንዳልነበረ ሁሉ ዛሬ ላይ ደግሞ ሙሉ በሙሉ በእስራኤል ጦር ኃይል ተይዞ ሌላው ቀርቶ በዚያ ስፍራ በሳር ቅጠሉ ላይ የበነነው አቧራ ሳይቀር እየተራገፈ መመርመር ይዟል ነው ያሉት። እኒያ ትናንት በእስራኤል ጦር ኃይል የተገኙት 20ዎቹ የምድር ከርስ መተላለፊያዎች ታዲያ በቀጥታ ከግብፅ ወደ ጋዛ ሰርጥና ወደ ሌሎች ስፍራዎች ያሻቸውን ለማድረግ እንደ ጎርፍ የሚንፎለፎሉበት ስፍራ መሆኑን የኦል ኢዝራኤል ዘገባ ያስረዳል። የእስራኤል ጦር ኃይል በራፋና አካባቢው ከገባ በኋላ ከ1 ኪሎ ሜትርና ግማሽ በላይ ርዝመት ያለው ሰፊ መተላለፊያ ወደ ግብፅ የሚያስገባ ማግኘቱና ማውደሙንም አስታውቋል። እስራኤል ይህንን ትበል እንጂ ታዲያ ግብፅ በበኩሏ እስራኤል ስለምትለው የምድር ከርስ መተላለፊያ ቱቦ መሰል መንገድ ስለመገኘቱ ውሸት ነው ማለቷን የግብፁ የዜና ተቋም አልቃሄራ አስታውቋል። የእስራኤል ጦር ኃይል ትናንት ባወጣው መረጃ በዚያ በጋዛ ሰርጥና የራፋ መዋሰኛ ስፍራ ህልቆ መሳፍርት የሌለው የሮኬት ላውንቸሮችን ማግኘቱንም አስታውቋል። እንደ እስራኤል ጦር ኃይል አፈቀላጤ ሪር አድሚራል ዳንኤል ሀጋሪ ዝርዝር ማብራሪያ ታዲያ የሐማስ ኃይሎች በግብጿ የፊላደልፊ ኮሪደር መመሸጋቸው የሚያጠራጥር አይደለም ነው ያሉት። አሁን ታዲያ በዚያ የራፋ መተላለፊያ በደርዘን የሚቆጠሩ የኢዝራኤልና አሜሪካ ታጋቾች ስለመኖራቸው ፍንጭ መገኘቱና ታጋቾቹን ደግሞ ደብዛቸው እንዲጠፋ ወደ ግብጽ የሲና በረሃ የምድር ከርስ የማዛወር ስውር ሴራ መኖሩም ነው የተገለጠው። አሜሪካ የካይሮን መንግስት የእስስት ገጸ ባህሪ ማስቆም አለባትም ነው የተባለው። ግብጽ ከኳታርና አሜሪካ ጋር ሆና በኢዝራኤልና በሐማስ መካከል ሸምጋይና አገላጋይ መስላ ረዥም ጊዜ መቆጠሩ ይታወቃል። ነገር ግን ደግሞ ግብጽ ዞር ትልናም ከደቡብ አፍሪካ ጎን ተሰልፋ እስራኤልን በዓለም አቀፍ ወንጀለኞች ፍርድ ቤት ከሳሽ ሆና እንደምትቆም ማስታወቋ የሚታወስ ነው። ለዚያም ነው የእስስትን ገጸ ባህሪ ያላበሷት ግብፅን። እስስት የምትባለዋ ፍጥረት ያረፈችበትን ሁሉ ስፍራ የመምሰልና ከጠላቶቿ የመከለያ የተፈጥሮ ተለዋዋጭ ካባ እንዳላት ይነገራል። እስራኤል በዚያ የጋዛ ሰርጥ የሰሞኑ አሰሳና ዘመቻዋ ደግሞ በናብሉስ አቅራቢያ ሁለት ወታደሮቿ በመኪና ላይ በተጠመደ ፈንጂ ጥቃት መገደላቸውን አስታውቃለች። እስራኤል ይህ ያጋጠማት ደግሞ ከይሁዳና ሰማሪያ ከተሞች እርምጃዋ የአጸፋ ምላሽ መሆኑ ነው የተገለጠው። የእስራኤል ጦር ኃይል ዋና አዛዥ ሌፍትናንት ጀነራል ሄርዚ ሀሌቪ በዚያው ጥቃቱ በተፈጸመበትና ወታደሮቹ በተገደሉበት ስፍራ ደርሰው ማየታቸው ሲገለጥ የሞቱት የእስራኤል ወታደሮችም ባለከፍተኛ ማዕረግ መሆናቸውን አስታውቀዋል። እስራኤል ከዚያ የጥቅምት 7 2023 የቅዳሜ ማለዳው የሐማስ ጥቃት በኋላ ከ4000 በላይ ተፈላጊ የሚባሉ ፍልስጤማውያንን ማሰሯም ነው የሚነገረው። በአንጻሩ እስራኤል ከ300 በላይ ወታደሮቿንም በምድር በገባችበት የጋዛ ሰርጥ ጥቃት ማጣቷ ይገለጣል። ሰሞኑን የዓለም አቀፉ ወንጀለኞች ፍርድ ቤት በእስራኤል ባለስልጣናት ላይ በቆረጠው የእስራት ማዘዣ የተነሳ ከአሜሪካው ፕሬዚደንት ጆ ባይደን በዓለም አቀፉ ወንጀለኞች ችሎት ላይ ማዕቀብ ያለመጣሉ ጉዳይ በእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ዘንድ ቁጣና ብሶታቸውን አበርትቶታል ነው የተባለው። እስራኤል በበኩሏ ለእኛ በዳግም የምርጫ ስሌት መቋመጥ ላይ ላሉትና ከ82 ዓመት በላይ የዕድሜ ባለጸጋው ሰው ጆ ባይደን ውስጥ አንጀታቸውን የሚያሳርርና የሚቆርጥ የመርዶ ዜና ነግራቸዋለች ነው የተባለው። ያውም በጋዛ ሰርጥ የሚካሄደው ጦርነት ከአሜሪካ ምርጫ አልፎ እንደሚጠናቀቅ ነግራቸዋለች ነው የተባለው። በእስራኤል መንግስት ከፍተኛ ባለስልጣን የሆኑት ሰው ሲናገሩ በጋዛ ሰርጥ ያለው ጦርነት ከተያዘው የአውሮፓውያኑ 2024 ዘመን አልፎ እንደሚዘልቅ መናገራቸውን የሰሙት የአሜሪካ ባለስልጣናት በእልህ ንፍር ማለታቸውን የተገለጠው። የኢዝራኤሉ የብሔራዊ የጸጥታ አማካሪ ትዛቺ ሀነግቢ ከእስራኤሉ ሬዲዮ ጋር በነበራቸው ሰፊ ቃለ ምልልስ እስራኤል ከሐማስ ጋር የገባችበትን ጦርነት ለማጠናቀቅ ቢያንስ ሌላና ተጨማሪ የ7 ወራት ጊዜ ያስፈልጋታል ማለታቸውን ተከትሎ ለዳግም የዋይት ሀውስ የ4 ዓመታት የስልጣን ቆይታ የቋመጡት ባይደንና አስተዳደራቸው ክው ብለው መደንገጣቸውን የገለጡባቸው ብዙዎች ናቸው። በቀጣዩ የህዳር ወር ፕሬዚደንታዊ ምርጫ ተስፋ የሰነቁት አዛውንቱ ሰው በአመዛኙ የአሜሪካ ወጣቶች ዘንድ ይመረጡ ዘንድ አበክረው መሻታቸው ሲነገር፣ ባይደን በጋዛ ሰርጥ በያዙት ወቅታዊ አቋም ግን የመመረጣቸው ነገር በወጣቶቹ ዘንድ ከወዲሁ ውሃ እንደበላው የሚያሳዩባቸው ብዙዎች ናቸው። ለዚያም ነው ብዙዎች አሁን አሁን የባይደን ችግር የቢቢ ወይም ኔታንያሁ ችግር ሆኗል በሚል እያነሱ የሚጥሏቸው። ትንታኔ ዘገባውን ስናዘጋጅ በዋቢነት ሲቢሲ ኒውስን፣ ዩራዥያ ሪቪውና ጀሩሳሌም ፖስትን ተጠቅመናል።